የሜላትም አድናቂ እየሆናችሁ ያላችሁ፣ እየገባችሁ ያላችሁ በጣም ወዳችኋለሁ። አድናቂያችሁ ነኝ አላችሁ ሩትዬን የምታደንቁ እኔም በጣም ወዳችኋለሁ። ፍቅር ይብዛላችሁ። ከ በፊት ሩታ ወደ እንትናችሁ ታመጣኛለች ብዬ ነበር የጠበቅኩት። አሁንም ደግሞ አንድ ቀን ድንገት የምከሰትበት አጋጣሚ ይኖራል። እወዳችኋለሁ። ምንም አንድ ቀን እንደዚሁ ይዣት ቀርባለሁኝ። እወዳታለሁ። እናንተንም በጣም ነው የምወዳ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ያው እንግዲህ የሩታ እህት እናቷንም ይዛ መጥታለች። በዚህ አጋጣሚ አንድ ነገር ልነግራችሁ የምፈልገው እናቷ ራሱ ይዛ መታ የምትሳደቡ ሰዎች ትንሽ ለእናት ክብር ይኖራችሁ፣ እዛ ገብታችሁ መሳደብ የለባችሁም። በነገራችን ላይ እነሱ ናቸው የሚያውቁት። ገባችሁ አይደለ? ከኛ የበለጠ ከእናንተ የበለጠ እነሱ ያውቃሉ ምን ችግር እንዳለ እራሳቸው ወጥተው መናገር ይችላሉ። እናንተ በሩታ ፍቅር ብቻ ስለተጠመዳችሁ አይ ሩታ አልተበደለችም፣ ስለ ሩታ አይመለከታችሁም፣ አታውሩ ማለት አትችሉም። ምክንያቱም ቤተሰቦቿ ናቸው እነኚህ ማለት ነው። ገባችሁ? እነኚህ ቤተሰቦቿ ናቸው። ሲቀጥል ደግሞ ቡታጀራ ነው ያሉት፣ የቡታጅራ ልጆች ናቸው ሁላችሁንም እንደምታውቁ። ስለዚህ በቃ የሆነ ነገር ቢኖር ነው። ስለዚህ ለምን ተናገርሽ፣ ለምን እንዲህ አልሽ ማለት የለባችሁም። ምክንያቱም ሲታሰብ ማለት ነው። አሁን ሜላት የተናደደችው በምንድን ነው? በቃ ለእኛ ለምን ዩቱብ አልተከፈተም? አብርሽ የእሱ ቤተሰቦች በጠቅላላ YouTube channel እየከፈተ ነው፣ በሩታ ደግሞ እየሸቀለባት ነው፣ እየሰራባት ነው የሚል ነገር ተሰማት። ገባች? ተሰማት። ስለዚህ ይህች ልጅ የተሰማትን ነገር ደግሞ ወታ የመናገር መብት አላት። ለምን ተናገር? እንደ እህቷ እኮ ነች። የመናገር የፈለገችው ነገር የማለት መብት አላት። እናንተ ሩታን ስለወደዳችሁ ብቻ ስለ እሱ አይመለከትሽም፣ እሷን ስም አታንሺ ምናምን ማለት አትችሉም እንዴ! እነሱ እኮ የእሷ ቤተሰብ ናቸው አይደለ? እናቷ ነች አይደለ? እህቷ ነች አይደለ? ለምንድን ነው ስለ ልጇ እናት ለምን አትናገርም? እህትስ ስለ እህቷ ለምን አትናገርም? የተሰማትን ነገር የመናገር መብት አላት። ከፈለጋችሁ ማዳመጥ፣ ካልፈለጋችሁ ደግሞ አለማዳመጥ። ግን እዛ ገብታችሁ የምትሳደቡትን በጣም ያስጠላል። እናቷ እያወራች እናንተ ደግሞ ከስር ደግሞ ትሳደባላችሁ። እና ይሄ ነገር ስርዓት ያለው ነገር አይደለም። እውነት በጣም ያስጠላል። ስለዚህ ለእናት ክብር፣ ለቤተሰብ ክብር የሚባል ነገር አለ። ለቤተሰብ ክብር ይኖራችሁ። ለምን እስከ መጨረሻ እኮ የምናየው ነገር ነው የሚሆነው። ሁሉንም ነገር እስከ መጨረሻ እናየዋለን። እኔ ከዚህ በፊት ብዙ ነገር ብያችኋለሁ፣ ብዙ ነገር አውርቻለሁ። አሁንም ደግሞ በድጋሚ ማብራራት አይጠበቅብኝም። ምክንያቱም ምን ብዬ እንዳወራሁኝ በደንብ ስለምታውቁ ማለት ነው። ገባቸው? በደንብ ስለምታውቁ። ስለዚህ ይሄ ነገር ሩታ ራሷ ወጥታ አይ እንደዚህ እንደዚህ ነው ምንም ጥፋት የለም ምናምን ነገር ብላ መታም መናገር ትችላለች። ስለዚህ እኔ በማይመለከታችሁ ነገር አትግቡ። በፊትም ፍቅርንን ስትሰድቡ ሩታንም እንትን ስትሉ ምን ስትሉ የነበራችሁ ሰዎች ሰሞኑ እንግዲህ በእነሱ ትምህርት አልወሰዳችሁም እንዴ? ምክንያቱም እነኚህ ሰዎች ቤተሰብ ናቸው። በቃ ጥፋት ሜላት ካጠፋች ሩታ ይቅርታ ትጠይቃለች። ሩታ ካጠፋች ደግሞ ይቅርታ ይጠያየቃሉ። ሰው ያኔ ባጭሩ ማለት ነው። ስለዚህ በእነሱ መሀል ባትገቡ፣ ቤተሰብ ነክ ነገር ባትነኩ። ለእናቷ እኔ የተናደድኩባችሁ እናቷ እያወራች ከስር የምትጽፉት ነገር በጣም ያናዳል። እቺ የሩታ እናት አይደለችም ወይ? ይሄ 100% እናቷ ነች። እኔ በደንብ ነው የማውቃት። እህቷ አይደለች ምናምን የምትሉ ደግሞ ትክክለኛ እህቷ ነች። እኛ እኮ ማንም ሰው ከመሬት ተነስቶ እኮ አይደለም የሩታ እህት ነች የሚለው። ሩታ ራሷ እኮ አምጥታ እህቴ ነች ብላ አይደል ያስተዋወቀችው። ስለዚህ እህቷ ነች፣ ትክክለኛ እህቷ ነች። ስለዚህ ተዉ፣ አትሳደቡ። እውነቴን ነው የምላችሁ። ምክንያቱም ለቤተሰብ ክብር የሚባል ነገር አለ። ክብር ይኖራችሁ። በቃ የሆነ በቃ ያልተስማሙበት የሆነ ነገር ቢኖር ነው ወጥተው እየተናገሩት። ስለዚህ ሁሉንም ነገር በተስፋ ጠብቁ። ምን እንደሚፈጠር ምን እንደሚካሄድ ቀስ ብላችሁ የምታዩት ነገር ነው የሚሆነው። ሁሉንም ነገር የሚሆነው ደግሞ ልክ እኔ በፊቱ እንደነገርኳችሁ ነው የሚሆነው፣ ሁሉንም ነገር ማለት ነው። ገባችሁ አይደለ? እውነቴን ነው የምላችሁ። ስለዚህ አትሳደቡ። ለእናት ለቤተሰብ ክብር ይኖራችሁ ማለት ነው። እነሱ ቤተሰብ ናቸው። በቤተሰብ መሀል ደግሞ ጣልቃ አትግቡ። የመሰላቸውን ነገር የማውራት መብት አላቸው። ምናልባት በሆነ ነገር ተስማምተው ነበረ ይሄን ነገር የጀመሩት። ምናልባት ደግሞ በዛ ነገር ወይ አልተስማሙበትም ሊሆን ይችላል። ገባችሁ? ያው ሜላት ትላንት ስትናገር የነበረው በቃ YouTube channel ለኛ አልተከፈተም፣ ሩታን ይዞ አብርሽ እየሸቀለ ለቤተሰቦቹ YouTube channel እየከፈተ ለእሷ ለምን አታስብም፣ ለእኛ ለምን አታስብም፣ ለእኛ ለምን አታስከፍትልንም የሚል ስሜት ነው የተሰማቸው። ስለዚህ እነኚህ ሰዎች ልክ ናቸው። ገባቸው አይደል? ልክ ናቸው፣ ትክክል ናቸው። እኔ ደግፋቸዋለሁ በዚህ ሀሳባቸው።
ስለዚህ እናንተ ዝም ማለት ነው እንጂ ያለባችሁ ገብታችሁ መሳደብ፣ ከፍ ዝቅ ማድረግ የለባችሁም። ገባችሁ? በቤተሰብ መሀል ጥልቅ ባትሉ አሪፍ ይመስለኛል። ሩታን ውደዷት፣ ተከተሏት፣ መብታችሁ ነው። ማናቸውንም ቢሆን ማለት ነው። ግን ቤተሰብ ነክ ነገር መቶ ሲናገር ለምን ተናገርሽ፣ የሩታ እናት ለምን ትናገሪያለሽ፣ የሩታ እህት ለምን ትናገሪያለሽ፣ ምን አገባሽ ስለ ሩታ ምናምን ምናምን አትበሉ። ቤት ውስጥ የተፈጠረ ነገር ይህ ስራ በምን ጀምሩ ታውቃላችሁ? እናንተ የምታውቁት ነገር አለ? እነሱን እናንተን አብራርተው ወይም ደግሞ እናንተን አማክረው ነው የጀመሩት? የምታውቁት ነገር የለም። ስለዚህ ተፋቷቸው፣ አትስደቧቸው። እናት ለእናት ክብር። እናትዬ አሁን ትልቅ እናትዬ ነች። መታ ስትናገር እናንተ ከስር የምትጽፉት ነገር ወላሂ ያናዳል በጣም። እና ሜላት ተሰምተዋት ነው፣ ስለ እህቷ ለእህቷ ስላሰበች ስላዘነችላት ነው፣ ለእሷ ብላ ነው እንጂ ለሜላት እኮ ምንም እንትን ሚላት ነገር የለም። ገባችሁ? በቃ ተናዳ ነው ይሄን ነገር ያደረገችው። ምክንያቱም ሲታሰብ ያናዳል ነገር ሁሉ ያናዳል ነው ያናዳል፣ የሚደረገው ነገር ያናዳል። ስለዚህ በቃ እንደውም የሩታ እናት ሩታ ታቀርበኛለች ብዬ ነበረ፣ ግን አላቀረበችኝም፣ ወይም በቅርቡ ትመጣ ይሆን ምናምን ብለው መልስ ሰጥተዋል። ስለዚህ የሚመጣውን ነገር እኔ እንከተል። ሁሉንም ነገር እንግዲህ እኔ በፊት እንደነገርኳችሁ ነው። ገባችሁ? እኔን ደግሞ አስታውሱኝ ማለት ነው። ሪም ኮፊ አስታውሷት። ብዙዎቻችሁ መታችሁ ይቅርታ እየጠየቃችሁኝ ነው። ይቅርታችሁን እኔ ተቀብያለሁ። መጀመሪያ መታችሁ ስትሰድቡኝም ምንም ስትሉኝ እኔ አንድ ቀን እናንተን በክፍ ነገር እንትን አላልኩም። ምክንያቱም እናንተ በፍቅር ስለተጠመዳችሁ የፍቅርን ስሜት ስለማውቀው ተረዳኋችሁ። ምንም ያልኳችሁ ነገር የለም፣ አልተቀየምኳችሁም እና እኔ አፉ ብያችኋለሁኝ ማለት ነው። ገባችሁ አይደለ? ስለዚህ ለቤተሰብ ክብር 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 ስጡ። በቃ ሜላትን ማዳመጥ ካለባችሁ አዳምጡ። አለማዳመጥ የእናንተ ፋንታ ነው። እሷ የምትናገረው ነገር ደግሞ እኔ እውነቴን ነው የምላችሁ ትክክል ናት። ምንም የተሳሳተች ነገር የለም። ስለዚህ ለምን ተናገርሽ ማለት ደግሞ አትችሉም። ለእህቷ የፈለገችው ነገር ማለት ትችላለች። እና ያው በቅርቡ ለነገሩ ትንሽ ጊዜ ነው፣ ተጠባበቁ ማለት ነው። ምን እንደሚፈጠር ምን እንደሚኖር አብረን የምናየው ነው የሚሆነው። እስከዛ ሰላም ሆኑ። ገብታችሁ ባትሳደቡ፣ እነሱን ባትሰድቧቸው አሪፍ ይመስለኛል። ስለዚህ የዛሬ ቪዲዮ ይሄንን ይመስላል እና በጣም ስለተናደድኩባችሁ ነው። እውነቴን ነው የምላችሁ ገብታችሁ ስትሰድቧት በጣም ስለተናደድኩ ነው ይህ ቪዲዮ ልሰራ የቻልኩት። ምክንያቱም እናት ነች እያወራች የነበረው፣ እናንተን ገብታችሁ ስትሳደቡ ማለት ነው። ይሄ ስርዓት ያለው ነገር አይደለም። ስለዚህ ስርዓት ሲኖራችሁ ስርዓት ያዙ። እናታችሁ እንደምትወዱ የሰውንም እናት ውደዱ፣ አክብሩ። ገባችሁ? ቤተሰባችሁ እንደምትወዱ የሰውን ቤተሰብ ውደዱ፣ አክብሩ። ይህን ነው ልላችሁ የመጣሁት።